ህይወትም rhythm አለው። I think ዛሬም ስለ ህይወት rhythm ነው የምንነጋገረው። ምንድን ነው የምናደርገው? የሆነ መጽሐፍ ቅዱስ ክፍል እንወስድና እዛ መጽሐፍ ቅዱስ ውስጥ የተጠቀሰ አንድ ሰው አለ። የዛን ሰው ህይወት ትንሽ ወደ ህይወቱ ውስጥ እንገባና እዛ ውስጥ ያሉትን አንዳንድ ልህቀቶች ወይ ደግሞ አንዳንድ quality ዎች፣ አንዳንድ ውቅሮችን አውጥተን እንግዲህ ህይወታችንን ከእሱ አንጻር ደግሞ እንድንመለከት ነው የሚሆነው ማለት ነው። ከዛ የመጽሐፍ ቅዱስ ክፍሉን አነብና፣ አጭር ክፍል አነብና ከዛ ደግሞ እንጸልያለን። ያው በቤተ ክርስቲያን ለዕለቱ የተመደበ ቃል አለ። ጠዋት የተነበቡ ቃላቶች ክፍሎች አሉ። ግን ተፈቅዶልኝ ነው ይሄንን እንዳስተምር የተደረገው። ስለዚህ ዛሬ የምንመለከተው አንደኛ ሳሙኤል ምዕራፍ 17 ላይ ያለውን በጣም ዝነኛ ታሪክ፣ አንዳንዶቻችሁ ከልጅ ሕፃንነታችሁ ጀምራችሁ ስትማሩት የነበረውን ነው የሚሆነው። ስለዚህ ከቁጥር 1 ጀምሮ አለፍ አለፍ ብዬ አነባለሁ። ያው ወደ ውስጥ ስንገባ ተመልሼ እመጣለሁ ወደ እነዚህ ወደ አንዳንዶቹ ሀሳቦች ማለት ነው። አንደኛ ሳሙኤል ምዕራፍ 17 ብሉይ ኪዳን ውስጥ ነው ያለው። ከቁጥር 1 ጀምሮ እንደዚህ ይላል። አለፍ አለፍ ብዬ አነባለሁ። ፍልስጤማውያን ሰራዊታቸውን ለጦርነት አሰባስበው በይሁዳ ምድር በሰኮት ላይ አከማቹ። እነርሱም በሰኮትና በአዜቃ መካከል ባለው በኤፌስደሚም ሰፈሩ። ሳኦልና እስራኤላውያን ተሰብስበው በኤላ ሸለቆ ሰፈሩ። ፍልስጤማውያንም ለመግጠም ቦታ ቦታቸውን ያዙ። ሸለቆ በመካከላቸው ሆኖ የፍልስጤማውያን አንዱን ኮረብታ፣ እስራኤላውያን ደግሞ ሌላውን ኮረብታ ያዙ። ከጌት የመጣ ቁመቱ ከ9 ጫማ በላይ የሆነ ጎልያድ የተባለ አንድ ጀግና ፍልስጤማውያን ሰፈር ወጣ። እርሱም ከናስ የተሰራ የራስ ቁር ደፍቶ ክብደቱ 5000 ሰቅል የሆነ የናስ ጥሩር ለብሶ ነበር። በእግሮቹ ላይ የናስ ገንባሌ አድርጎ በጫንቃው ላይ ደግሞ የናስ ጭሬ ይዞ ነበረ። የጦሩም ዘንግ እንደ ሸማኔ መጠቅለያ የወፈረ የጦሩም ብረት 600 ሰቅል ያህል የሚመዝን ነበረ እያለ ይናገራል። ወደ ታች ቁጥር 11 ጋር ስትሄዱ ሳኦልና እስራኤላውያን ሁሉ የፍልስጤማዊውን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡም ይላል። ወደ ታች አካባቢ ደግሞ አንድ ሌላ ሰው ወደ መድረኩ ሲመጣ ትመለከታላችሁ። እንግዲህ 40 ቀንና ሌሊት ይሄ ሁሉ ሰጣ ገባ ፍርሃትና ድንጋጤ ከሆነ በኋላ እንግዲህ ከዛ በኋላ ዳዊት የሚባል እንደመጣ እንመለከታለን። ቁጥር 34 ላይ ዳዊት ግን ሳኦልን እንዲህ አለው፣ አገልጋይህ የአባቱን በጎች በሚጠብቅበት ጊዜ አንበሳ ወይም ድብ መጥቶ ከመንጋው አንድ በግ ነጥቆ ሲሄድ ተከትዬ በመሄድ እመታውና ከአፉ አስጥል ነበረ። ፊቱን ወደ እኔ በሚያዞርበትም ጊዜ ጉሮሮውን ይዤ በመምታት እገድለው ነበረ። ባሪያህ አንበሳውንም ድቡንም ገድሏል። ይህም ያልተገረዘ ፍልስጤማዊ የሕያው የእግዚአብሔርን ሰራዊት ተገዳድሯልና መጨረሻው ከእነርሱ እንደ አንዱ ይሆናል። ከአንበሳ መዳፍና ከድብ መንጋጋ ያዳነኝ እግዚአብሔር አሁንም ከዚህ ፍልስጤማዊ እጅ ያድነኛል ብሎ ይናገራል። ከዛ ሳኦልም ሂድ እንግዲህ እንዳለው እንመለከታለን። ከዛ የሆነውን ታሪክ ብዙዎቻችሁ ታውቃላችሁ። ይሄን ቃል በጣም የምናውቀው ቢሆንም ደግሞ እግዚአብሔር የበለጠ ደግሞ እንዲያሳውቀን፣ ለዛሬ ሕይወታችን እንዲያዛምድልን፣ እንድንጠቀምበት፣ እንድንታነጽበት አጭር ጸሎት እንድንጸልይ እፈልጋለሁ። አምላካችንና አባታችን እግዚአብሔር ሆይ፣ ስለዚህ ስለማይወሰድብን የዘላለም እድል እጅግ አድርገን እናመሰግንሃለን። በጋራ ሆነን ጊዜ እድል አግኝተን ቃልህን እንድናጠና፣ አቤቱ እግዚአብሔር ሆይ እንድንመራበት፣ ሕይወታችን እንዲታነጽበት፣ እኛን ወደምትፈልግበት በግልም በጋራ እንደ ግለሰብም እንደ ቤተሰብም እንደ ቤተ ክርስቲያንም እንደ ትውልድም ወደዚያ መስመር እንድናቀና አቅጣጫ ልትሰጠን፣ በመንገዳችን ላይ ብርሃንህን ልታበራ፣ ከየትም ስፍራ ልንሸምት ልናገኝ የማንችለውን ጥበብ ልትሰጠን፣ አቤቱ ልታስታጥቀን፣ ልትመራን፣ ልትገስጸን ስለምትወደን ይህንን እድል ስለሰጠህን እጅግ አድርገን እናመሰግንሃለን። ይሄ ቃል ይሄ ጊዜ ሁሉ በስምህ የተባረከ ይሁን፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። እንዳልኳችሁ አሁን ያነበብነውን የመጽሐፍ ቅዱስ ክፍል ሙሉውን ምናልባት እዚህ ላይ ይታይ እንደሆነ አንደኛ ሳሙኤልን ምዕራፍ 17 ከ1 እስከ 58 ያለውን የሚዳስስ ክፍል ነው የምንመለከተው። ርዕስ ብዙ ማውጣት ይቻላል፣ ግን እንደ ግለሰብ እንደ አማኝ ሁለንተናዊ እድገት እንዲኖረን የሚያግዝ ሀሳብ ነው። ስለዚህ ሁለንተናዊ እድገት ወይ ደግሞ የሰው ልማት ወይ ደግሞ የሰው ብልጽግና ወይ ደግሞ ሙሉ ሰው መሆን ብላችሁ ልትወስዱት ትችላላችሁ። ስለዚህ ዛሬ ስለ እያንዳንዳችን ስለ ራሳችን ነው የምንነጋገረው። በእውነት ማንም የማይመለከተው ሰው የለም። አሁን እዚህ መካከል በጣም ትልልቅ ሰዎችን አያለው፣ በአካልም በእድሜም በትምህርትም በሁሉም እናንተንም ይመለከታል። ደግሞ ወጣቶችም አላችሁ ገና አሁን እንደዘመሩት አይነት ማለት ነው። እናንተንም ሙሉ በሙሉ ይመለከታል። አዳጊዎች፣ ታዳጊ ከምንል አዳጊ ብንል እያልከኝ ነበር አሁን ቁጭ ብለን እና አዳጊዎችም እዚህ መካከል አላችሁ፣ ወጣቶች አላችሁ። ሁላችንንም የሚመለከት ቃል ነው። ስለዚህ ራሳችንን ይዘን ቃሉ ፊት ሆነን ራሳችንን እያየን ቤተሰቦቻችንን እያየን ትውልዳችንን እያየን እንድንሄድ ነው የምፈልገው። ምናልባት ብዙ ጊዜ እዚህ ቤተ ክርስቲያን የሆናችሁ እንኳን ታውቃላችሁ፣ ግን ደጋግሜ እናገራለሁ። ሙሌ ተው ብሎኝ ነበረ፣ ዛሬ ብቻ ሙሌ እና አልደግምም። እኔ ብዙ ጊዜ መናገር ሲጀምር ሰዎች መተኛት ይጀምራሉ። እንግዲህ ይሄ ለምን እንደሆነ ገና አልተጣራም። ምናልባት አንዳንዶች እንደሚጠረጥሩት ከኔ ድምፅ ጋር የተያያዘ ነገር ነው። በተለይ ለሪትሞች ብዬ ነው ይሄንን የምናገረው። እንቅልፋችሁ ከመጣ ሰፈሩ ላይ የሆነ የሚሰራ ነገር ወይ አሟችሁ ምናምን አይደለም እና ሙሉ ምንም ከእናንተ ጋር የተያያዘ አይደለም። ሙሉ በሙሉ ከኔ ጋር የተያያዘ ነው። ለዚህ ይቅርታ እንጠይቃለሁ። እንደምታውቁት ዘመኑ በጣም ተሻሽሏል። አሁን ኦንላይን መከታተል እንደምንችል offline መከታተል እንችላለን። ስለዚህ አንድ ሰው እየተኛ አይደለም፣ በ offline ነው እየተከታተለ ያለው እና ይሄ ደግሞ መብቱ ነው። መጽሐፍ ቅዱሳዊም ሕገ መንግስታዊም መብቱ ነው። Of course አንዳንድ ሰዎች የህልምም ጸጋ እንዳላቸው እናስተውላለን። እኛው መሀል ሆነው የሚያልሙ አሉ፣ በእንቅልፍ ልብ ማለት ነው። እና ያንንም ጸጋ እናከብራለን። ያለን ጊዜ የተወሰነ ስለሆነ እንደው ጥቂት ምልከታዎችን እንድንመለከት ፈልጋለሁ እዚህ ክፍል ላይ። አሁን እንደነገርኳችሁ ለምሳሌ ቁጥር 1 ላይ ስለ አካባቢው ይናገራል። እንደ ካርታ ነገር አለ የሚታይ ነገር፣ ምናልባት ጂኦግራፊ ለምትወዱ። እና እነዚህ ፍልስጤማውያን እንግዲህ ውስጥ ለውስጥ ሲያሰላስሉ ከርመው ሲስማሙበት ታጥቀው ተሰናድተው ትልቅ አስደንጋጭ ነገር ነው ያደረጉት። ወደ ድንበራቸው ወጥተው ወደ እስራኤላውያን ድንበር ገብተው መጽሐፍ ቅዱስ እንደሚናገር ሊዋጓቸው እንደመጡ ይናገራል። ምክንያቱም ይሄ ኤላ የሚባል ሸለቆ እዛ ላይ በደንብ አይታይም እንጂ በይሁዳ ምድር ውስጥ እንደሆነ እና ነው የምትመለከቱት። ድንበራቸውን ወረዋል፣ ሰፈራቸውን ወረዋል። ቀጥሎ ስትመለከቱ ልባቸውን ወረዋል፣ ስብዕናቸውን፣ ተስፋቸውን ሁሉ እንደወሰዱባቸው ትመለከታላችሁ። እና ቁጥር 8 አካባቢ ወረድ ብሎ ደግሞ እንደሚናገር የጦርነት ግብዣ አደረገላቸው። ይሄ የነሱ መሪ ሳኦል የሚባለው ንጉሥ በጣም ግዙፍ የሆነ ሰው ነው እና ፊት ለፊት ወጥቶ ህዝቡን ወክሎ ትጥቁን ታጥቆ እንደ ማሳያ ነገር ይሄንን እስራኤላዊ በቃ ሲያንቀጠቅጥ ትመለከታለች። መቼም አልተጻፈም እንጂ ብዙ ነገር ነው የተፈጠረው። ፍርሃቱ በብዙ መንገድ ነው የተገለጸው እና በለቅሶ ታላላቆች ሳይቀሩ ለቅሶ እንደነበረ፣ አንገታቸውን ደፍተው ትልቅ ፍርሃት፣ ኃይለኛ የፍርሃት ድባብ እንደነበረ ትመለከታላችሁ። እና ይሄ ደግሞ አንድ ወቅት አይደለም፣ 40 ቀን እና 40 ሌሊት። ምን አለ ሌሊቱን እንኳን ቢተኙበት ነው። እና በቃ ቀን የለ ሌሊት የለ፣ 40 ቀን ሙሉ ነፍስ ውጪ ነፍስ ግቢ። እና እንግዲህ ይሄንን በሙያ አንጻር የምትመለከቱ ሰዎች ብትኖሩ እንቅልፍ ማጣት፣ ይሄ ሁሉ የ40 ቀን ያልተቋረጠ ፍርሃትና ስጋት በሰው ላይ፣ በሌላው ይቅርና ጤና ላይ ምን ሊፈጥር ይችላል? ስሜት ላይ ምን ሊፈጥር ይችላል? ማህበራዊ መስተጋብር ላይ ምን ሊፈጥር ይችላል የሚለው ልትመለከቱ ትችላላችሁ። እና ጦርነቱ ገና የሚጀመር ሳይሆን ጦርነቱ ተጀምሯል። እና በዚህ መካከል ነው እንግዲህ እሴይ የሚባል ሰው፣ የዳዊት አባት፣ በዚህ ውጊያ ሜዳ ላሉ ሶስት ልጆቹ፣ ታላላቆቹ ማለት ነው፣ ምግብ እንዲያደርስ ዳዊትን የላከው። ዳዊት ትንሽ ነው፣ ወደዚህ ጦር ሜዳ ለመሄድ ብቁ አይደለም። ከእድሜም አንጻር ምንም ግዴታም የለበትም። እሱ ስራ ድርሻው ከብት መጠበቅ ነው፣ ላሞችን መጠበቅ ነው። እዛ ይጠብቅ ነበረ። እኔ ዳዊትን በጣም ነው የምወደው። መጀመሪያ መጽሐፍ ቅዱስን ማንበብ ስጀምር የዳዊትን ታሪክ ሳገኝ ወደድኩት፣ ልነግራችሁ አልችልም። እንደው ሲመስለኝ ከጌታ በፊት ይሁን እዛው ሰሞን ዳዊትንም የተቀበልኩት ያህል ነው የሚሰማኝ ማለት ነው። ምክንያቱም እኔ ያው ብዙ ጊዜ ሁላችሁ እንደምታውቁት የገጠር ልጅ ነኝ እና እርሻ ሳርስ ነው ያደግኩኝ። እርሻ ማረስ ብቻ ሳይሆን ምንም ያልሰራሁት የእርሻ ስራ የለም እና አርሜያለሁ፣ ቆፍሬያለሁ፣ ተሸክሜያለሁ፣ አጭጃለሁ። እሱ ብቻ ሳይሆን የእርሻ መሳሪያ ሰርቻለሁ፣ ሞፈር ሰርቻለሁ፣ ቀንበር ሰርቻለሁ። የሚያስፈልጋችሁ ካላችሁ እንደ ማስታወቂያ ክፍለ ሀገር የሚፈልግ ሰው ካለ እንደ ማስታወቂያም አንዳንድ ማንጠቀምባቸው ክህሎቶችና ልምዶች አሉ እና በጣም ነው ዳዊትን የወደድኩት። በእውነት የሰፈራችን ልጅ ነው የመሰለኝ፣ ዘመድ ነው የመሰለኝ። ልክ ስራው የኔ ስራ ነው የሚመስለው። ሌላው ጥሩ ጥሩ መንፈሳዊ ነገሩ ጋር ነው እንጂ ማንመሳሰለው፣ ይሄ እርሻ ከብት መጠበቅ ቁጭ በቃ መንትዮች ነን። እና በጣም ነው really የምወደውና በጣም ስለምወደውም ሰው ነው ዛሬ የማካፍላችሁ፣ የድሮውንም ነገር እያስታወሰኝ ማለት ነው። እና ምግብ ላከ ማለት ነው እሴይ በዚህ በዳዊት በታናሽ ልጁ አማካይነት ወደዚህ ጦር ሜዳ። እንደምታውቁት ብዙ የተደራጀ ሎጂስቲክስ የለም። ምግብ የሚያደርስ እንዲህ አልነበረም። ድንገትም ነው ደግሞ የተፈጠረው በእስራኤላውያን ዘንድ። ስለዚህ እያንዳንዱ ቤተሰብ ያው ለገዛ ልጁ ይልካል። ልክ እስር ቤት እንደሚደረገው እየተጋሩ ነው የሚቃመሱት ማለት ነው። ያቺ የሄደችዋን ነገር ምግቡ ሲሄድ ለሻለቃ ይሰጣል። ከዛ ተደርጎ ክፍፍል ይደረግ ነበረ እና ለዚህ ጉዳይ ተላከ እና በዚህ ጊዜ ዳዊት ስራ ድርሻው እንግዲህ እንደምታውቁት ከአባቱ እንደተሰጠው ምግብ አድርሶ መመለስ ነው። ምንም ሌላ ሁለተኛ ተልእኮ አልተሰጠውም። ነገር ግን ልጁ እዛ በሚደርስበት ጊዜ በሚያየውን ነገር ሊቋቋመው አልቻለም። ምንድን ነው ብሎ መጠየቅ እንደጀመረ እዛ ክፍል ላይ ትመለከታላችሁ። ተመለከተ ይላል፣ ጠጋ አለ ይላል፣ ሮጠ ይላል፣ ጠየቀ ይላል። ምንድን ነው እየሆነ ያለው ብሎ እንደ ስራ ድርሻ ቢሆን አይመለከተውም፣ በዕድሜ አይመለከተውም። ምንም በቃ የእሱ ጉዳይም አይደለም። ነገር ግን የራሱ ጉዳይ አድርጎ ጠይቆ ወደ ጉዳዩ እንደገባ እንመለከታለን። ስለዚህ መጠየቅ ብቻ ሳይሆን ቁጥር 32 ላይ እንደምትመለከቱት ዳዊት ለዚህ በጣም አስደናቂ ነገር በተረዳ ሰዓት፣ በቃ ትልቅ ጥያቄ እንደሆነ፣ ትልቅ እንቆቅልሽ እንደሆነ በተረዳ ሰዓት መፍትሄ ለመሆን እንደተነሳ እንመለከታለን። እና ሳኦልን ጠየቀው ቁጥር 32 ላይ፣ ስለ እርሱ የማንም ልብ አይውደቅ ይላል። ስለዚህ ስለ ትልቁ ሰውዬ ማለት ነው፣ ጎልያድ ስለሚባለው፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እወጋዋለሁ ብሎ ራሱን ለመፍትሄነት እንደሰጠ ትመለከታላችሁ። እና ጀግና ነው፣ በጣም ደፋር ነው፣ በጣም ደስ የሚል ወጣት ነው። እና ቁጥር 28 ላይ ታላቅ ወንድሙ ኤልያብ ያው እዛ ቤተሰብ ውስጥ ያለውን ከሹመት ጋር ከመቀባት ጋር ተያይዞ ምዕራፍ 16 ላይ ያሉትን ታሪኮች ታውቃላችሁ። እና ኤልያብ እንግዲህ እዛ ነበረ ውጊያው ላይ ከፈሩት መካከል አንዱ ነው። አሁን ውጊያውን ፍራቻውን ሁሉ ዳዊት ላይ ሲወጣ ትመለከታላችሁ። እና ምን ይለዋል? ከሰዎች ጋር ሲነጋገር በሰማ ጊዜ ይላል የኤልያብ ቁጣ በዳዊት ላይ ነደደ ይላል። እንግዲህ ቁጣና ፍርሃት አንዳንድ ጊዜ ሲደማመር ቦምብ ነው የሚሆነው። በቃ ይህን ስጋቱን ፍርሃቱን ሁሉ ነው ዳዊት ላይ የለቀቀው። ለምን ወደዚህ ወረድክ? እነዚያንስ ጥቂት በጎች በምድረ በዳ ለማን ተውካቸው? እኔ ኩራትህንና የልብህን ክፋት አውቃለሁና ሰልፉን ለማየት ወጥተሃል ወይ ደግሞ መጥተሃል ብሎ አለው። ቁጥር 33 ላይ ንጉሱ ሳኦል ዳዊትን ተው አትችልም፣ ልጁ ምንም እየገፋ መጣ ማለት ነው እና ንጉሱ ጋር ደረሰ ይሄ ጉዳይ እና ተው አትችልም ብሎ እንግዲህ እንደው ምክር፣ እንደው ፈገግታ፣ እንደ ትዝብትም የጫረበት እንደው ተው አትችልም ብሎ ሲነግረው እንመለከታለን። ሳኦልም ዳዊትን አንተ ገና ብላቴና ነህ፣ እርሱም ከብላቴንነቱ ጀምሮ ጦረኛ ነው፣ ይህን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ምን ማለት ነው? ያንተ ስራ ድርሻ አይደለም፣ ያንተ job description አይደለም ብሎ አለው። እንግዲህ መስሪያ ቤት የምትሰሩ ሰዎች ስለ ስራ ድርሻ ታውቃላችሁ። እና ሀገራችን ውስጥ አንድ ከጎዱን ነገሮች መካከል እሱ ሊሆን ይችል ይሆን? ምክንያቱም ሰዎች ስራ ድርሻ ሲሰጣቸው እዚህ ሀገር እንደሰማሁት ከሆነ አንዳንድ ሰው በሶስት ኮፒ ያደርጋል የሚል ነገር ሰምቻለሁ። እኔ ወሬ እኮ ነው የሰማሁት። የስራ ድርሻ ሲሰጠው job description አንዱን ቤት ቁም ሳጥን ውስጥ ያስቀምጠዋል። በጣም ቁልፍ document ነው ይሄ። ሁለተኛውን ምናልባት ቤት ከተቃጠለ፣ በዚህ በኮሪደር ልማትም ከፈረሰ ብሎ ክፍለ ሀገር ጓደኛው ጋር ይልካል፣ ያዝልኝ ብሎ። ሶስተኛውን ደግሞ laminate አድርጎ stationery ጽህፈት መሳሪያ ጋር ሄዶ laminate አስደርጎ መሳቢያ ውስጥ ነው የሚያስቀምጠው። ስራ ስትሰጡት ላጥ ያደርግና ከተሰጠኝ ዝርዝር ውስጥ ይሄ ነገር ባለመኖሩ አይመለከተኝም ይላል። አይ አይመለከተኝም ይላል። አይመለከተኝም ብቻ ሳይሆን ያስመታኛል ብሎ ነው የሚያስበው አንዳንዱ ሰራተኛ። እውነትም ሊያስመታውም ይችላል። ምን አንቀሽቅሾ ነው እዚህ ውስጥ የገባው? ንጉሱ ይህንን ነው ያለው ለዳዊት፣ ምን አገባ? የተሰጠ ስራ ድርሻ ውስጥ የለም። ምን አገባ? የእግዚአብሔር ቤት ስራ አንዳንድ ጊዜ ከስራ ድርሻ ባለፈ በባለቤትነት ስሜት፣ በጥሪ፣ ለእግዚአብሔር ትእዛዝ፣ ለእግዚአብሔር ስምሪት እሺ በማለት የሚሰራ ስራ እንደሆነ በዚህ ስፍራ እንመለከታለን። ስለዚህ ተዋለው። ከዛ ዳዊት ግን ደግሞ እምቢ አለ። ይገርማችኋል። እምቢ አለ። ለሁሉም መልስ ሰጠ። ዳዊትም ቀጥታ ከሳኦል ጋር ተገናኘ። እኔ ባሪያህ የአባቴን በጎች ስጠብቅ፣ ቅድም ያነበብኩትን ማለት ነው፣ እና ልምዱን ይጠቅሳል። ይሄ አንበሳና ድብ ይመጣል፣ እየዘነጣጠልኩ ጥላቸው ነበር። ያንኑ በአንተ ላይ apply አደርጋለሁ። አንተ የምትገዳደረው የሕያውን የእግዚአብሔርን ጭፍራ ነው። ለመጀመሪያ ጊዜ የእግዚአብሔርን ስም የጠራ ዳዊት ነው። በዚህ ግርግር ውስጥ እዛ ሂደት ውስጥ ስትመለከተው ለሌሎቹ የአካል ጦርነት ነው። ከረጅም ሰውና ረጅም ካልሆነ ሰው ጋር፣ በዛ በጣም ከታጠቀና ካልታጠቀ ሰው ጋር፣ የጠላቶች እዚሁ ምድር ላይ የሚደረግ ውዝግብ ነው። ዳዊት ሲመጣ ግን የእግዚአብሔርን ስም ጠራ ይመስለኛል። እግዚአብሔር ከዙፋኑ ላይ አ ያለ ይመስለኛል። እስከዛ ማንም እግዚአብሔርን አልጋበዘውም። ሁሉም በራሱ ጡንቻ፣ በራሱ መንገድ። ዳዊት ግን የእግዚአብሔርን ስም ጠራ እና ውጤቱን አይተናል። ከዛ በኋላ ዳዊት ከእግዚአብሔር ጋር ሆኖ ያደረገውን ነገር ከዛ እና እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል ብሎ ሲያመር ያው ሳኦልም ዳዊትን ሂድ እግዚአብሔርም ካንተ ጋር ይሁን አለው ይላል። ይሄ ውስጥ ውስጡን ስትመለከቱ ሂድ እግዚአብሔር ካንተ ጋር ይሁን ማለት አይደለም። ልክ አሁን አንዳንድ እንግሊዝኛ የምትችሉ ሰዎች እንደምትሉን rest in peace ማለት ነው። በቃ ልሙት አልክ አይደለም፣ ነፍስህን በአጸደ ገነት ያኑርልን ነው ሳኦል ያለው። እንደሱ ነው ያለው እንጂ አልመረቀውም፣ አልመረቀውም። ግብአተ መሬቱን ነው actually አስቀድሞ የፈጸመው እና ከዛ በኋላ የት ነው የሚቀበረው፣ ማን ነው የሚቀብረው ምናምን ውስጥም ገብቶ ሊሆን ይችላል። ከዛ ያው በተለመደው መሰረት እንግዲህ የክብር ጦር ልብሶችን ለብሶ ለውጊያ እንደሚደረገው ወግ የራሱን ልብስ አውልቆ ለዳዊት አለበሰው ይላል። ዳዊት ሞከረ። ከዛ እኔ ከዚህ በፊት አልሞከርኩትምና አይሆንም አለ። አንደኛ ዳዊት አጭር ነው እንደምትመለከቱት፣ አልለመደም ይሄንን። እሱ እንደው ቀለል ብሎ መኖር ነው የለመደው እና ይሄንን የክብር ልብስ እምቢ እንዳለ ትመለከታላችሁ። አሁን በዚህ ዘመን እንዲህ አይነት ተአምር ትዕይንት ቢፈጠር በዘመናችን እና የሀገራችን መሪዎች ወይ ፕሬዚዳንት ወይ ጠቅላይ ሚኒስትር ወይ ከንቲባ ወይ የቀበሌ ክፍለ ከተማ ኃላፊ የክብር ልብሳቸውን አውልቆ ቢሰጡ ጦርነቱ አበቃ። በቃ የክብር ልብሱን ወስዶ ሰው ቲቪ ጋር ነው። እውነቴን እኮ ነው። የምን ጦርነት ነው? የክብር ልብስ ዙፋን በንጉሥ ለብሰን ፎቶ ተነስቶ በቪዲዮ በቲቪ እሱን በቃ like እያበዙ በቃ አቅጣጫ ተልኮ ቀይሮ ወደ ሌላ መስመር መሄድ ነው የሆነ የነበረው። ዳዊት ግን ትዝም አላለውም። ልቡ ያለው እዛ ጋ ነው ያለው፣ ድሉ ጋ ነው ያለው፣ እግዚአብሔርን ጦርነት መዋጋት ላይ ነው ያለው እና ያንን የክብር ልብስ አልጠላውም። ነገር ግን ስላልሞከረው፣ የሚፈልገውን ዓላማ ስለማያሳካለት፣ ግቡም ክብር ስላልሆነ፣ ታይታ ስላልሆነ ለማውለቅ ሰከንድ አልፈጀበትም። ያው በመሞከርና በማውለቅ መካከል ባሉ ደቂቃዎች ካልሆነ በስተቀር። ከዛ በኋላ ጎልያድ ፊት ቀረበ። ቁጥር 42 ላይ እንደምትመለከቱት ማለት ነው። እና ጎልያድ ዳዊትን ናቀው ይላል፣ አስፈራራውም ይላል። አንተ አንድ ፍሬ ልጅ ነህ፣ ሲያየው አጭር ነህ፣ አልታጠቅም፣ እንደው ውሻ መሰልኩ ዱላ ምናምን ይሄ ቆራሌው የማይረባ ነገር ከሰፈር ይዘህ የምትመጣ ምናምን ብሎ በቃ ሞራሉን ሁሉ ነገሩን በቃ ብስጭቱን እንደገለጸ ትመለከታላችሁ። እዛ ምናልባት ቴሌቪዥኑ ላይ ታዩ እንደሆነ አላቅምና ቁመታቸው ራሱ አይገናኝም። ዳዊት በጣም አጭር ነው። 1 ሜትር ተኩል ያህል ነው የሚገመተው። ያኛው ግን 3 ሜትር ነው ርዝመቱ። እዚህ መካከል ጎልያድን የሚያክል አንድ ሰው የለም። ካላችሁ ንገሩኝ፣ ዳዊትን ጠራለሁ እኔ አሁን ካለበት። እና አጭር ነው። እና አጫጭር ሰዎች የዋዛ አይደሉም። እኛ አጫጭር ሰዎች የዋዛ አይደለንም። በነገራችን ላይ ብንከባበር ይሻላል። አንድ አጭር ሰው የለም እንደ ጉባኤው መሃል? ስለዚህ ለመጀመሪያ ጊዜ ቁጥር 45 ላይ ሄዶ ተናገረው። እንግዲህ የሁሉ የጦርነቱን መንፈስ የሚቃኘው ከዛ ሁሉ በስተጀርባ ያለው ሐሳቡ እዚህ ውስጥ ነው የተቀመጠው እንደምትመለከቱት። እና ለራሱ አልተዋጋም ዳዊት፣ ለእግዚአብሔር ነው የተዋጋው። እዛ ሐሳብ ውስጥ ትመለከታላችሁ። አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን አንተ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ አለው። ለነሱ ጦርነቱ አካላዊ ነው፣ ለእስራኤላውያንም ለፍልስጤማውያንም። ለዳዊት ግን ጦርነቱ መንፈሳዊ ነው። በእግዚአብሔር በሆነና በእግዚአብሔር ባልሆነ መካከል የሚደረግ ትግል ነው። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህም አለሁ፣ ራስህንም ካንተ አነሳዋለሁ። የፍልስጤማውያንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይሄውም ለምን ዳዊት እንዲከብር፣ ዳዊት እንዲህ አደረገ ተብሎ እንዲዜምለት አይደለም። ይሄውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ። ክብር ለእግዚአብሔር ይሁን። በጣም እኮ የሚገርም ነገር ነው። እንዴት አይነት ብስለት፣ እንዴት አይነት ጥልቀት ያለው ይሄ፣ እንዴት አይነት ክብር ነው ይሄ። ጦርነቱን ለማውጣትም አይደለም። ጦርነቱን መዋጋት ምክንያት ነው፣ ሰበብ ነው፣ እግረ መንገድ ነው። ከዛ በስተጀርባ ያለው ግን የእግዚአብሔር ክብር ነው። በዓል በምድር ሁሉ እግዚአብሔር በእስራኤል ዘንድ እንዳለ ዓለም ሁሉ ያውቅ ዘንድ፣ ይህም ጉባኤ ራሱ ደግሞ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና እናንተንም በእጃችን አሳልፎ ይሰጣል ይላል። እንደምትመለከቱት ያ ትልቁ ድንቅ ነገር እንግዲህ ከቁጥር 48 እና 50 መካከል ተፈጸመ። ይሄ ግዙፍ ጎልያድ በጣም በንቀት በብዙ መተማመን መቼም ብሎ መጣ። እንደምታውቁት በዛ ባህል አንዳንድ ጊዜ ጦርነት በህዝብና በህዝብ መካከል ይደረጋል። አንዳንድ ጊዜ ደግሞ አንድ ቡድን አንድ ሰው ያዋጣና ይወክለኛል ብሎ የሚያምንበትን ሰው ሌላኛውን ቡድን እንዲሁ ያዋጣና በሁለቱ መካከል የሚደረገው ትግል የህዝቡ ትግል ተደርጎ ይወሰዳል። ስለዚህ ህዝቡ ተመልካች ነው የሚሆነው። የሚጸልይ ይጸልያል፣ የሚፈራ ይፈራል፣ የሚያለቅስ ያለቅሳል፣ የሚሸሽ ይሸሻል። ነገር ግን ይሄ ጦርነት የተለመደ ነው ማለት ነው። ስለዚህ ህዝብ ለህዝብ ሆኖ እያለ ጦርነቱ የሚካሄድበት መንገድ ግን ያም አንድ ሰው ይወክላል። እነዚያ ጎልያድን ወክለዋል፣ ልማደኛ ግዙፍ ጦረኛ። እዚህ ግን የሚወከል አልነበረም። ሳኦል ትቶ ይህ ጉዳይ አይመለከተኝም ብሎ ዝም ብሎ በቃ ጠባቂዎቹን አሰልፎ ጓዳ ገብቷል። እና ግን ከጓዳ የወጣ፣ ከጓዳ ጎድጓዳ እግዚአብሔር ያወጣው ይሄ ሕፃን ታናሽ ልጅ ደግሞ እስራኤላውያኑን ወክሎ እንዳደረገ እንመለከታለን። ስለዚህ ፍልስጤማዊም መጥቶ ገደለ፣ በዳዊት እጅ ሰይፍ አልነበረም እያለ ይናገራል። ደስ ይላል። ፎክሮ ብቻ አላቆመም። ሄዶ እንደታገለ ትመለከታላችሁ። በትግል ብቻ አላበቃም። እግዚአብሔር ከእሱ ጋር ስለሆነ ድል ለራሱም፣ ድል ለሕዝቡም፣ ድል ለእግዚአብሔር፣ ዛሬ ለእኛም ድልን እንዳመጣ እንመለከታለን። አንዳንድ ጊዜ እንግዲህ ያለ ትግል ድል መመኘት አጉል እንደሆነም ደግሞ ያሳስበናል ማለት ነው። በምድረ በዳ በሳራ በረሃ ሳያልፉ ከነአን መግባት አልተቻለም፣ አይደለም? በመስቀል ላይ ሳይሰቀሉ ያንን አክሊል መድፋት አልተቻለም። ስለዚህ ትግልን፣ ስራን፣ ዋጋ መክፈልን ያንን ያሳያል። ሞትን መሞትን ያለ ሞት ትንሣኤ ስለሌለ ማለት ነው። ከዛ በኋላ ፍልስጤማውያን ሸሹ።
ዳዊት እንግዲህ ለዘመኑ ተግዳሮት መፍትሄ ሆነ። ለተዋረዱ ወገኖቹ ኩራትን፣ ክብርን አመጣ። አንገት ያስደፋቸውን ከላያቸው ላይ አንከባለለ። የእግዚአብሔርን ስም ከፍ ከፍ አደረገ። የሕይወትን ተሃድሶ አመጣ። እንግዲህ በጣም ብዙ ጥያቄ ነው። እንደው ጊዜ ኖሮ ፈልፍለን ብንመለከት ብዙ ነው ችግሩ። ስነ መለኮታዊ ነው፣ ማህበራዊ ነው፣ ወታደራዊ ነው፣ ስነ ልቦናዊ ነው፣ ሁሉ ነገር ነው። ለዚህ ሁሉ መፍትሄ የሆነ ግን አንድ ትንሽ ብላቴና ነው ይመስለኛል። ዛሬም በሕይወታችን እንዲሁ መፍትሄ የሚፈልጉ ነገሮች ያሉ ይመስለኛል። የግድ 3 ሜትር የሚረዝም ሰው መጥቶ እኛን ማፋጠጥ የለበትም። አንዳንዴ ያደርጋሉ። ግን በየስፍራው ትግል ውስጥ ነው ያለነው። በሕይወታችን ውስጥ ሀገራችን ትግል ውስጥ ናት። ቤተ ክርስቲያናችን ትግል ውስጥ ናት። ቤተሰባችን ትግል ውስጥ ነው። እኔም እያንዳንዳችን እዚህ የተቀመጥን የተለያየ ትግል ውስጥ አለን። የሚገዳደሩን ነገሮች አሉ። እግዚአብሔር ያሰበልን ደረጃ ላይ እንዳንሄድ ከፊታችን የሚቆሙ ነገሮች አሉ። ስለዚህ አሁን ምንድን ነው እንድናደርግ የምፈልገው? ታሪኩን ይሄንን ያህል ካየን በኋላ ዳዊትን ውስጡን ገብተን ጥቂት እንድንመለከት እፈልጋለሁ። ምን ውስጡ ቢኖር፣ ማን ቢሆን ነው እሱ? ምን አስደናቂ ነገሮች ውስጡ ቢኖሩ ነው ይሄንን የሚያክል ተግዳሮት ከህዝቡ ላይ የገለበጠው የሚለውን እንድንመለከት እፈልጋለሁ። አንደኛ፣ አሁን በአሁኑ ክፍል እንዳየነው ፈጠን ፈጠን ብዬ እናገራለሁ። ሰባት ነጥቦችን ነው የምናገረው። የመጀመሪያውን ሀሳብ እነግራችኋለሁ። ዳዊት ጤናማ ማህበራዊ ህይወት ነበረው። ትሰሙኛላችሁ አይደል? አሁን ከዚህ በኋላ ግን ብትሰሙኝ እኔ እመክራለሁ። Offline የገባችሁ ካላችሁ ወደ ኦንላይን ብትመጡ እመክራለሁ። በህይወታችን ውስጥ ብዙ ተግዳሮት አለ። ኢኮኖሚያዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል፣ መንፈሳዊ ሊሆን ይችላል፣ ልዩ ልዩ ነገር ሊሆን ይችላል። ልንደርስባቸው የምንፈልጋቸው ነገሮች አሉ። ኃላፊነት መወጣት እንፈልጋለን። ስኬታማ መሆን እንፈልጋለን። ማገልገል እንፈልጋለን። ለእግዚአብሔር ክብርን ማምጣት እንፈልጋለን። ሚስጥሮቹ እዚህ ውስጥ ነው ያሉት። እነዚህን ሰባት ነገሮች ከዳዊት ህይወት ውስጥ ወስጄ ነው አሁን ላካፍላችሁ የምፈልገው። ጤናማ ማህበራዊ ህይወት ነበረው። ከሰው ጋራ፣ ከአባቱ ጋራ ጤናማ ግንኙነት ነበረው። ለአባቱ ታዛዥ ነበረ ወይስ አልነበረም? ነበረ። ወንድሞቹ ብዙም አያደንቁትም፣ አይወዱትም። ኤልያብ ቅድም ሲናገር ሰምታችኋል። ታላቁ ወንድም ልብህን አውቃለሁ፣ ቀን በቀን የሚለውን ነገር ነው የሚናገረው። በፊት ሲቀባም አልወደዱም። ነገር ግን ዳዊት ያንን ወስዶ ብቻ ቂም በቀል አርግዞ ያስቺን ማስቲካ ሲያኝክ አይኖርም። Forever ትቶታል። እሱ ህይወቱ ነው የሚኖረው። ምግብ ይወስድላቸዋል፣ ይወዳቸዋል፣ ይጠይቃቸዋል። ማህበራዊ ግንኙነት ለህይወታችን ስኬት እጅግ በጣም ቁልፍ ነው። እግዚአብሔር የጠራን ለዚህ ነው። ወደ ቤተ ክርስቲያን፣ ወደ ማህበረሰብ፣ ትምህርቶቹ ወደ ቤተሰብ፣ ወደ እናት፣ ወደ አባት፣ ወደ ወንድም፣ ወደ እህት፣ ከዚያም አልፎ ተርፎ even የሚጠሉንን የሚያሳድዱንን እንድንመርቃቸው፣ እንድንወዳቸው እስከዚያ ድረስ የሚመክረን ማለት ነው። ጥሩ ነው። ይገርማችኋል። እኛ ራሳችን እንዴት ነን? አሁን ዛሬ ቤት ውስጥ፣ ሰፈር ውስጥ፣ አገር ውስጥ ሁሉን ነገር ተጣልተን እንችላለን ወይ? ሰው ከራሱ ጋር ተጣልቶ፣ ከቤተሰብ ጋር ተጣልቶ፣ ሰፈሩን ጥምድ አድርጎ፣ አገሩን ጠምዶ፣ ወይ ዘመኑን ጥምድ አድርጎ፣ ሁሉን ነገር ከሁሉ ነገር ጋር ተጣልቶ መኖር ይችላል ወይ? እግዚአብሔር ማህበራዊ ህይወታችን እንዲቃና ጤናማ እንዲሆን ይፈልጋል። Let me tell you፣ አንዳንድ ነገሮች የብዙ ዓመት፣ የብዙ ብር፣ የብዙ ትምህርት ርቀት አይደለም ከኛ ያላቸው። ምናልባት የአንድ ሰው ያህል ርቀት ሊሆን ይችላል። ከአንድ ሰው ጋር ጤናማ ግንኙነት ቢኖረን፣ ቤት ውስጥ ጤናማ ግንኙነት ቢኖረን፣ በእውነት እግዚአብሔር በብዙ ብዙ በረከት አሰልፎ እንደውም የሚጠብቀን ይመስለኛል። አሜን ነው። እግዚአብሔር እንደዚህም ያደርጋል። ጤናማ ያልነበረን ግንኙነት ያድሳል። ከሰው ጋር እንድንግባባ ያደርገናል። ቀና ብለን በዚህ ዓለም ከሚመስሉን ከማይመስሉን ጋር እጅ ለእጅ ተያይዘን ተቀራርበን እንድንኖር እግዚአብሔር ይፈልጋል። ዳዊት ሚስጥሩ አንዱ ይሄ ነው። አባቴ ሆይ፣ በቂ ምክንያት አለው። አይወዱኝም፣ አልሄድም ማለት አይችልም እንዴ? አሁን እኛ ብንሆን maybe እነሱ ጋር ከከከከከ ስንት ጊዜ ስጸልይ የኖርኩትን በኢየሱስ ክርስቶስም በኢየሱስ እናንተ ራሳችሁ በእውነት እውነቴን እኮ ነው። ሁላችንም የተለያየ ባህሪ አለን ከመግባባት አንጻር። አንዳንዶቻችን easy በቀላሉ ከሰው ጋር እንግባባለን፣ አንዳንዶቻችን ደግሞ አንግባባ። እሱን ማለት አይደለም፣ ግን ጤናማ ቂም አርግዞ መሄድ፣ ለሰው የሚተርፍ ነገር ማጣት፣ በሰው ላይ ያለን አመለካከት ለእግዚአብሔር ወሳኝ ነው፣ ለእኛም ወሳኝ ነው፣ ለማህበረሰባችንም ወሳኝ ነው። ህይወታችን እንኳን እንዲሻሻል እግዚአብሔር ጤናማ ግንኙነት ይስጠን። በእውነት ነገርኳችሁ እኮ፣ አንዳንዱ ነገር እኮ ብዙ ዓመት አይደለም ርቀቱ ከኛ፣ ምናልባት አንድ ሰው ሊሆን ይችላል። ስለዚህ በዚህ ላይ እንድንሰራ ያስፈልጋል። ዳዊት ውስጥ አንዱ ይሄንን ነው የምንመለከተው። ሁለተኛ ዳዊት ልብ ነበረው። ቶሎ ቶሎ ብዬ ነው የምናገረው። ቅድም ስለ ልብ ሲነገር ነበረ። እንዴት ነው የምታውቀው? በቶሎ ደረሰ ይላል፣ ሮጠ ይላል፣ ጠየቀ ይላል፣ ገባበት ይላል። በቃ ልቡ ይመታል ማለት ነው። ተነሳሽነት አለው ማለት ነው። ለእግዚአብሔር ስራ ባለቤትነት ይሰማዋል ማለት ነው። ጉጉት አለው ማለት ነው። ለሆነ ነገር መፍትሄ የመሆን፣ የሆነ ቀዳዳ ሲያይ ለመድፈን ጉጉት አለው ማለት ነው። ቤት ውስጥ ብታስቀምጡት ያረካቸዋል። የተዛባ ነገር ካለ ዝም አይልም። ቅድም አንዷ እህታችን መታ እዚህ እንዳስተካከለችው ተነስቶ፣ ዳዊት ማለት እሱ ነው፣ ሄዶ ያስተካክላል ማለት ነው። ሀገር ውስጥ ቢያይ እንደሱ ነው። Church ውስጥ ቢያይ እንደሱ ነው። ሰው ህይወት ውስጥ ቢያይ እንደሱ ነው። ልብ አለው፣ ተነሳሽነት አለው። እግዚአብሔር ልብን የሰጠን ለዚህ ነው። ሰው ሞተ የሚባለው ምኑ ጸጥ ሲል ነው ይላሉ የሕክምና ባለሙያዎች። ልቡ ይባላል አይደል? ልብ አቆመ ማለት የለም ሰውየው፣ ያኛው አካላዊ ግዑዙ ልብ ማለት ነው። እዚህ ጎረቤት ሀገር ጓደኞች አሉኝና አንድ ሰው ሞቷል ሲባል እና ሐኪሙ ይሄ ሰው ሞቷል ሲል ቤተሰብ አያምንም ብዙ ጊዜ። ምክንያቱም እነዚህ ሰዎች ትንሽ ገንዘብ ይወዳሉ ተብሎ ይታማሉ። እነሱ ናቸው የነገሩኝ፣ በእውነት ይታማሉ። እና ሐኪሙ ሞቷል ብሎ ካለ በኋላ አይ ይሉና እንግዲህ ልብ ጸጥ ብሏል ነው አይደል? ልባቸው ገንዘብ ስለሚወድ ቤተሰብ ምንም ይሄንን የሀገራቸውን ሺሊንግ ያመጡና የሟቹ ጆሮ ላይ ኮሽ ኮሽ አድርገው ካልነቃ exactly ሞቷል ይባላል። የአንዳንድ ሰው ልብ የሚመታው ለገንዘብ ነው። በቃ ካለበት ነው የሚነሳ ይላል። የታል? ለተሻለ ነገር፣ ለእግዚአብሔር ሕዝብ ጥያቄ፣ ለቤተ ክርስቲያን ጥያቄ፣ ለአገር ጥያቄ፣ ለቤተሰብ ተግዳሮት ልባችን እንዲመታ ያስፈልጋል። አንድ ሰው ሲናገር ምን አለ? የችግሩ ልብ የልብ ችግር ነው። የሁሉ ችግር ልብ የልብ ችግር ነው። በእንግሊዝኛ ነው የተናገረው። The heart of the problem is the problem of the heart. ልባችሁን እንድታዩ ነው ማለቴ ነው። ማለቴ እንደው ጉምዝዝ ካለ አንዳንዴ እኮ ወጣትም ሆኖ ጡረተኛ መሆን ይቻላል። በቃ ምንድን ነው ይሄ ዓለም ሞት አይቀርም መፈክር እኮ ነው። ምንድን ነው ይሄን ያህል መጨረሻው ያው ነው ምናምን። እንዴ እኛ ምን መጨረሻ አለን? እኛ እኮ ለዘላለም ነው የምንኖረው። በዚህች ምድር ላይ የምናደርጋት እያንዳንዷ ነገር ዘላለማዊ ትርጉም ነው ያላት። እግዚአብሔር በዛ ልክ ነው የባረከን። የዕድሜን ገደብ አንስቶልናል። የዳርቻን ገደብ አንስቶልናል። የአቅምን ገደብ አንስቶልናል። በዚህ ምድር ላይ ነቃ ብለን ምን መቆም ያለብን ካለብን እኛ የእግዚአብሔር ሰዎች ነን። ክብር ለእግዚአብሔር ይሁን። ስለዚህ በእውነት ነቃ በሉ እሺ። አሁን አንዳንድ መስሪያ ቤት ስንሄድ system የለም ትሉን አላችሁ። እዚህም ውስጥ ያላ ልክ ነው። አንዳንዴ የለም፣ ግን እኔ ኢትዮጵያ ውስጥ system የለም ማለት ራሱ system ነው ብዬ ማስተማር ጀምሬያለሁ። አንዳንዴ እኮ system የለም ብሎ ይሄዳል ሰውየው። አንዳንዴ ሰውም ጋር system የለም፣ offline ነው ሰውየው። Come on፣ ልባችን ይምታ፣ ተነሳሽነት ይኑረን። ጠጠር በቂ ነው። ይገርማችኋል። እሱን ነው፣ ብዙ ስንቅ ብዙ ድግስ አያስፈልግም። እና ቤተሰብ ውስጥ እንዲህ ካሉ መመካከር፣ መነጋገር በጣም አስፈላጊ ነው። አገልግሎትም አካባቢ ይሄ ካለ። ሶስተኛ ግንዛቤ ነበረው። ክርስትና እንግዲህ የአካልና የስሜት እንቅስቃሴ ጉዳይ ብቻ ሳይሆን የእውቀትም ጉዳይ ነው እና እግዚአብሔር ቃል ያውቃል። በእግዚአብሔር ቃል መነጽር ነው የሚተነትነው። ይሄ ጦርነት ሁሉ analyze አድርጎ በትክክል አልተነተነውም። ይሄ ሰው ግን ይሄ ጦርነት የእግዚአብሔር ነው ብሎ እንደተነተነ ትመለከታላችሁ። የሰፋ እይታ ነበረው። የእይታ አድማሱ የሰፋ ነው። የማገናዘብ ችሎታ አለው። የእግዚአብሔር ቃል እውቀት ይረዳል። በዚህ ዘመን ነገሮችን ለመተንተን ያግዛል። አንዳንድ ጊዜ ከ social media የምንሰማውን ነገር ራሱ ምን ልናደርግበት እንደምንችል አናውቅም። ወይ አጎታችን በነገረን እህ እውነትም ብለን እንሄዳለን። ጥሩ ነው ይንገሩን፣ እርሳቸውም ከሰውም እንስማ። ግን በእግዚአብሔር ቃል መነጽር ማየት ያስፈልጋል እንጂ የጥቃቅን ነገሮችን አንስተን የምናራግብ፣ ያለ ልክ የምንተነትን፣ ከዛ የተነሳ ደግሞ ያልሆነ እርምጃ የምንወስድ ልንሆን አይገባም። እግዚአብሔር አምላካችን በዙፋኑ ላይ አለ። የእሱ መንግስት መንግስታትን ሁሉ ይገዛል። የእግዚአብሔር ሐሳብ የምድርን ሐሳቦች ሁሉ at the end of the day ያሸንፋል። ምንም የሚያስጨንቅ ነገር የለም። እውነቱን ለመናገር እግዚአብሔር አለ፣ እኛ እግዚአብሔር አይደለንም። ነገሮችን እንድናይ ደግሞ የምንፈለገው በእግዚአብሔር ቃል አይን ነው። ብዙ ሰው እውነቴን ነው እኔንም ጭምር ጥቅስና ያውቃል፣ ግን መጽሐፍ ቅዱስ ደግሞ አያውቅም። ይቅርታ እሺ። ጥቅሱን ምዝዝ አድርጎ መሟገት ነው። በቃ እዚህ ጋር እንዲህ ተብሎ ተጽፏል አምጣ ይለዋል። እውነት ጥሩ ነው እኮ።
መንፈሱን ማወቅ ጥሩ ነው። የእግዚአብሔርን ቃል ሐሳብ፣ የጠለቀውን ነገር፣ ትልቁን ሐሳብ፣ ጽንሰ ሐሳባዊ የሆነውን ነገር ማወቅ ጥሩ ነው እና ግንዛቤ እንደነበረው ትመለከታላችሁ። አራተኛ፣ ብዙ ብናገር ማልደክምበት እየጨረስኩ ነው። ክህሎት ነበረው ዳዊት። ፉከራና ወኔ ብቻ ዘራፍ እንዲህ ብሎ ተጽፈዋል ተተተተተ እና ከጥንት ከጠዋቱ ምናምን ብቻ አላለም። ተጨባጭ ነገር እጁ ላይ ነበረ። ጠጠር እጁ ላይ ነበረ። ወንጭፍ እጁ ላይ ነበረ። የመወርወርና ያለመሳት ልምድና የተሳለ ተሞክሮ ነበረው። ወረወረ። ሁለቴ ሶስቴ አልወረወረም። አንዴ ወረወረው፣ አናቱ ላይ መታው። ይሄ ምንን ያሳያል? ክህሎት። ክህሎት በጣም አስፈላጊ ነው። ያው አውቃለሁ፣ ሀገራችንም ብዙ ሀገርም ውስጥ inventory የምናደርገው ቁሳቁስ ነው። Skill inventory አይደረግም። ይቅርታ እሺ። መስሪያ ቤቶች ጠረጴዛ ይኸው ታርጋ አለው። ይገርማችኋል። ንብረት ክፍል መዝግቦታል። ምንም ልታደርጉ አትችሉ። ይቆጠራል በየአመቱ የት ገባ የወንበር ጠረጴዛ። አሁን እኔ ይዤ ብወጣ የሚከተሉኝ ሰዎች እንዳሉ አትጠራጠሩ። ግን ድርጅቶች፣ ተቋማት skill አይቆጥሩም። ምን ያደርጋል skill? እድሜ ብቻ ይስጠን አይደለም። ለማ እኔ ነኝ። እሺ፣ ለማ ስንት ጂንስ እንዳለው ያውቃል። ብዙ አይደለም፣ ሁለት ነው ያለኝ። ስለዚህ ነው የማውቃቸው። Skill ግን ስንት እንዳለኝ አላቅም። ምን skill ምን ያስፈልጋል እዚህ ሀገር? እኔ ጂንስ ካለኝ ማን ይነካኛል? ስበክ ብዬ እጋበዛለሁ። ንግግር አድርግ እባላለሁ። እዛ ሰርግ ላይ ይጠሩኛል። የትም እሄዳለሁ። ቁመት ነው አዋን እንዳትቀየሙኝ እሺ። ብዙ ነገር skill ይጠይቃል። አገራችን ውስጥ የምንመለከታቸው ብዙ አስቀያሚ ነገሮች በቃ የ skill አንዳንዶቹ በመቻል በብቃት መልስ የሚሰጣቸው ነገሮች ናቸው። እውነት ውሸት? Skill ብዙ ነው። ከቤት እስከ አደባባይ፣ ከቤተ መንግስት እስከ ቤተ መቅደስ። የራስን አልጋ በትክክል አንጥፎ መጠቀምም skill ነው። መታጠቢያ ቤትን በትክክል መጠቀም skill ነው። የሚያምርባችሁን ልብስ መልበስ skill ነው። ራስን በትክክል ማሳመር skill ነው። ዝም ብዬ ነው። እውነቴን እኮ ነው። ከሰው ጋር መግባባት መቻል skill ነው። የዋህ ሰው እጃችን ላይ ሲገባ ማስተናገድ መቻል skill ነው። ሽሮ ማብሰልም skill ነው። እኔ ሽሮ ስለምወድ ነው። እኛ ቤት ብዙ ጊዜ ይበላል። እንዳትቀየሙኝ፣ በኋላ አሉ እዛ ቁጭ ብለዋል። እንዲያውም እኔ ስም አውጥቼለታለሁ። አንዳንድ ቤት ሁሌ ስለሚበላ series movie፣ ይሄ የማያቋርጥ ተከታታይ፣ ብዙዎቻችሁ ያኛውን እንደምትወዱ አውቃለሁ። ከዚህ እሱ action ነው የሚባለው። አሃ፣ ያው ሁሌ ቄስ እንደነገረን እኛ ሀገር 5% ነው ያንን ቁርጥ በልቶ የሚኖረው። 85 95ታችን ቁርጣችንን አውቀን ነው የምንኖረው። ቁርጥ አበላል ራሱ skill ይጠይቃል። Skill ይጠይቃል። ስብሰባ መምራት skill ይጠይቃል። እውነቴን እኮ ነው። ስብሰባ የሽማግሌዎች ሊሆን ይችላል፣ ጠቅላላ ጉባኤ ሊሆን ይችላል። በተሻለ መንገድ አንድን ነገር ማድረግ ሲቻል ከዛ ኦ ትላላችሁ ቁጭ ብላችሁ። Skill ይጠይቃል። ችግር መፍታት skill ይጠይቃል። ስብከት መስበክ skill ይጠይቃል። እንደኔ ማበላሸት ሳይሆን ማለት ነው። ትምህርት ማስተማር skill ይጠይቃል። So many thing። ክራባት ማሰር እኔ እንኳን ሰው ነው ያሰረልኝ። Skill ይጠይቅ። ብዙ ነገር፣ ብዙ ነገር። ለሀገራችን የብር ብልጽግና ብቻ አይደለም የሚያስፈልገን፣ የብቃት የ skill ብልጽግና ያስፈልገናል። ነገሮችን መስራት የምንችል። አንድ ቢላዋ ነበረ እኔ የማውቀውና ይሄ ቢላዋ ትልቅ ነው። Kitchen ውስጥ በጣም ትልቅ ተጋድሟል። በቃ እዛና እዚህ ነው የሚደርሰው። አንድ ልቆርጥበት ስሞክር ይላል፣ አይቆርጥም፣ አይቆርጥም፣ ዱልዱም ነው። ትንንሽ ቢላዎች አሉ፣ እነዚህ ቀይ ቢጫ መያዣ ያላቸው፣ ስወዳቸው እነሱ ከተፍ ነው የሚያደርጉት። አንዳንድ ጊዜ እንደዛ ትልቁ ቢላዋ እኮ መሆን ይቻላል በእውነት። በቃ ምንም አለመቁረጥ፣ ጸባይ ብዙ፣ በቃ ዝም ብሎ space መውሰድ፣ እዛና እዚህ መጋደም። Come on፣ እኛ እንደ society ከሚያስፈልጉን ነገሮች መካከል skill ያስፈልጋል። ቢዝነስ መስራት skill ይፈልጋል። መዘመር skill ይፈልጋል። Anything ያለ ችሎታ የሚደረግ ነገር የለም። በመራገም፣ በማውገዝ፣ በመቃወም ብቻ የሚሰራ ነገር የለም። በማድረግ ስራ ይሰራል። ዳዊት skill ነበረው። እግዚአብሔር ይባርካችሁ። እሺ ልጆቻችን በደንብ ስሙ። እሺ ቁመት ብቻ ጥሩ ነው። ቁመት ያስፈልጋል። እንደ ጎልያድ ለማስፈራራት፣ ለመታየት፣ ለልብስ፣ ለፋሽን ጥሩ ነው። እግዚአብሔር ይባርካችሁ። ግን ቁመት ብቻ ምን ዋጋ አለው? እውነቴን እኮ ነው። ባምር እኔ ምን ዋጋ አለው ብቻው? ዲፕሎማና ዲግሪ ቢኖረኝ ምን ዋጋ አለው? ራሱ ስራ ይሰራልኛል እንዴ? መጥቶ አበዛሁት አይደል?
እና ትንሽ የምመክራችሁ የ skill፣ እኔ አሁን ራሴን በየ2 ዓመቱ የችሎታ የ skill inventory አደርጋለሁ በራሴ ላይ፣ ምን እችላለሁ፣ ምን አልችልም፣ ምናምን ምናምን የሚለው። መስሪያ ቤት አንግባባም ብሎ ሰው እንደው ከመራገም ማለት ነው፣ ኃላፊዎችን፣ የስራ ባልደረቦችን ምን ሆኖ ነው፣ እንዴት ነው ላግባባው የሚችለው የሚለው እንድናስብበት ነው። ትጋት ነበረው። አምስተኛ ላይ ስራ ይሰራ ነበረ። በግ ይጠብቃል፣ ምግብ ያደርሳል፣ ይዋጋል፣ ይዘምራል። ሰራተኛ ነው። ደስ አይልም? ስራ ጥሩ ነው። እኛ ሀገር አንዱ የገደለን ስራ፣ ሰው ስራ አይሰራም። ብዙ ሰው ማለት ነው። ችግር የለውም፣ ይገባኛል። እሺ፣ ከሌላ ቦታ አልመጣሁም። እሺ፣ ከዚህ ከኢሉባቦር ከገጠር ነው የመጣሁት እና እርሻ ሳርስ ነው። እስካሁንም ስራ እየሰራው ነው የምኖረው። ስራ መልመድ ጥሩ ነው። ያለ ስራ ምንም ሌላ የሚገኝ ሌላ አቋራጭ መንገድ የለም። መጽሐፍ ቅዱስ ክርስትና ስራን ያበረታታል። የእርግማን ውጤት አይደለም። ስራ የእግዚአብሔር አይደለም ማለት ነው እርግማን። አለመስራት ነው እርግማን። ስራ ማጣት አይደለም እርግማን። ስራ ይታጣ ይችላል። ነገር ግን የትም ገብቶ በትክክል ሰርቶ፣ እየተሰሩ ያሉትን በትጋት ሰርቶ አሳድጎ፣ የስራ እድል ለሚሰጡን ለነሱ በታማኝነት ሰርቶ አሳድጎ ማለት ጥሩ ነው እና ሰራተኛ እንደነበረ፣ ዛሬ መከሩ ብዙ ሰራተኞች ጥቂቶች ይላል መጽሐፍ ቅዱስ። አገልጋዮች ምናምን እንኳን አይልም እኮ፣ መከሩ ብዙ ሰራተኛ። አለበለዚያ ራሳችን ስራ እንሆናለን፣ ቤተሰብ ላይ፣ አገር ላይ፣ ቤተ ክርስቲያን ላይ። ይቅርታ እሺ፣ ስጠሩኝ ነው ይህን እንድትሰሙ እግዚአብሔር የፈለገው። ስራ ራሱ ሰውየው፣ እውነቴን እኮ ነው። ችግር መፍታት ሳይሆን ችግር መሆን ወዘተ። ትንሽ ጉርሻም ስለለመድን ሊሆን ይችላል። እኛ ባህል ውስጥ ጉርሻ አለ። ጥሩ ነው፣ ተጎራረሱ። በእውነት በጣም ነው appreciate የማደርገው። ግን እኔ ካልጎረስኩ አልበላም። ጉርሻ መብታችን ነው ወደሚል እንዳንሄድ ነው እኔ የማበረታታው። በእውነት እውነቴን እኮ ነው። አሁን ይሄ ማዕድ ላይ ያለው መጎራረስ፣ ያ እጅ ማዕድ ላይ የሚበረክተው እጅ መስክም ላይ እንዲበረክት ነው ማበረታተው። በጣም ይቅርታ ጠይቃለሁ። ይሄ የቤተ ክርስቲያኗን ድምፅ አያመለክትም፣ የራሴን ድምፅ ነው። እሺ፣ የራሴ flavor፣ የራሴ እይታ ነው። መጨረሻ ላይ ትጋት ነበረው፣ አቋም ነበረው። ይልቅስ በስድስተኛ ደረጃ በእግዚአብሔር ይተማመናል፣ በራሱም ይተማመናል። በተግዳሮት አይቆምም። ጦርነት አይቶ አይሸሽም፣ አይመለከተኝም አይልም። ተው ሲባል አይተውም። አቋም፣ እግዚአብሔር አቋም ይስጣችሁ። ብዙ ሰው አቅም ነው የሚፈልገው። አቋም ራሱ ደግሞ አቅም ነው እና አቅም ባይኖራችሁም አቋም ካላችሁ እሱ ራሱ በቂ ነው። ይህንን ዓለም ከፍ ዝቅ ያደረጉ፣ ያነቃነቁ እንደ ዳዊት ያሉ አቋም ያላቸው ሰዎች ናቸው፣ አቅም ያላቸው ሰዎች ብቻ ሳይሆኑ። እና ይሄ ደግሞ ለማናችንም በሽበሽ ነው፣ ለማናችንም የጋራ ሀብታችን ነው። አቋም ሊኖረን ይችላል። ማናችንም ባለንበት መወሰን እንችላለን። መጨረሻ ላይ ዳዊት ትህትና ነበረው። ከዳዊት ከድሉ በኋላ ያው ዳዊት ነው፣ ሲያነጋግሩት እንዲያውም አይታወቅም ነበረ። ንጉሱ ማን ነው ይላል። አንዱን ሲጠይቅ ኧረ እኔ ራሴ በእውነት እጅህን አምጣ፣ እኔ አላውቀውም የት እንዳለ እኔ ምንም በቃ። ከዛ ዳዊት አንዳንድ ሰው ትንሽዬ ፍንጭ ነገር ህይወቱ ላይ ብትታይ ፑር አለቀልን። ከዛ በኋላ ዞር ብሎ አያናግረንም ማለት ነው። ትንሽዬ ደሞዝ ቢጨመር፣ ትንሽዬ title ቢሰጠው፣ ትንሽዬ የሆነ grade ቢያመጣ፣ ትንሽዬ እንደው ነገር ቢያደርግ፣ የሆነች ጸጋ ብልጭ አንድ ቀን ድንገት በስህተት አቦ ሰጡ ይሁን በትክክል ትንሽ ከተገኘች አለቀ፣ በቃ ያን ሰው እናጣለን። ትህትና የእግዚአብሔር መልእክት ነው። የእግዚአብሔር ባህሪ ነው። እግዚአብሔር በልጽጋችሁ ከሆነ ያበለጸጋችሁ እግዚአብሔር ነው። ጸጋ ተሰጥቷችሁ ከሆነ ከእግዚአብሔር ነው። መልካችሁ አምሮ ከሆነ ከእግዚአብሔር ነው። አላምርም ካላችሁ ከእግዚአብሔር ነው። እንደኔ ምንም ደረጃ ላይ ብትደርሱ ከእግዚአብሔር ነው። ቄስ ሆናችሁ ከሆነ ከእግዚአብሔር ነው። ሽማግሌ ብትሆኑ ከእግዚአብሔር ነው። የቢሮ ኃላፊ ብትሆኑ ከእግዚአብሔር። ይህን ያክል እንደው ዘራፍ የሚያሰኝ ምንም ነገር የለም። ትህትና፣ ትሁት በሆናችሁ ቁጥር እግዚአብሔር ሸክም እላያችሁ ላይ ያደርጋል። ቀና ካላችሁ ምናችሁ ላይ ያስቀምጥ እግዚአብሔር ይፈሳል። ዝቅ ብትሉ ግን እግዚአብሔር ስፍራ ያገኛል። እሺ፣ እና ትህትና በጣም አስፈላጊ ነው። በዚህ ዘመን ያለው አስተምሮ እንደምታውቁት በቃ ይሄ ፊት ለፊት መውጣት፣ ታዋቂ መሆን፣ ዝነኛ መሆን፣ ባትሪ ወደ ራስ ማብራት እንደው ምናምን የሚል በጣም ይናፈሳል፣ አየሩን ይዞታል። I can assure you፣ ትሁት በሆናችሁ መጠን ሁሉ ቀና በሚልበት ዝቅ ስትሉ የእግዚአብሔር ዓይን በእናንተ ላይ ያልፋል። ከዛ የከፍታችሁ ምንጭና ምክንያት እግዚአብሔር ይሆናል። በራሳችሁ መተማመን አይኑራችሁ አይደለም። ዳዊትም ነበረው። ነገር ግን የልብ ጉዳይ፣ የመንፈስ ጉዳይ በጣም አስፈላጊ ነው። ማጠናቀቂያ ላይ እንግዲህ እንደ ሩጫ ልትመለከቱ ትችላላችሁ። ህይወትን ጨርሻለሁ። እሺ፣ ይታያችኋል። እዚህ ላይ የሚሮጠው ሰውዬ እንትኑ ላይ ይታያል። ሁለት ሰዎች አሉ የሚሮጡ። አንዱ የለም በቃ አይታችኋል አይደለ? እንደ ወድቋል በቃ። እኔ እንደው ሲመስለኝ ወደዚህ ነው እየሮጠ ያለው። ወደዚህ እኮ ነው የነበረው ሩጫው አይደል? ከአያት እኮ እየሸሸ ነው ሰውየው ወደዚህ። በቃ እንግዲህ አሁን ይሄም ሯጭ ነው እንግዲህ በህይወት ውስጥ። ያኛው ግን ፊት ነው፣ ብቃት አለው፣ ተለማምዷል፣ ምን እንደሚጠይቅ ያውቃል። በቆራጥነት እስከ መጨረሻው ይሮጣል። እንዲህ አይነት ሰዎች ናቸው ሪከርድ የሚሰብሩ፣ ዳር የሚደርሱ፣ የሚሸለሙ። ይሄኛው ህይወት ውስጥ አንዳንዴ እንደዚህ ልንሆን እንችላለን፣ ሊገጥመን ይችላል። ልንገራችሁ፣ የእግዚአብሔር ጸጋ ለእኛ ነው። ቀና ሊያደርገን፣ አቅማችንን ሊያበረታታ፣ ጉልበታችንን ሊያነቃ፣ እስከ ወዲያኛው እንድንሮጥ ሊያስችለን የእግዚአብሔር ጸጋ ከኛ ጋራ ነው። ስለዚህ ልክ እንደዚህ እንግዲህ ራሳችንን እንድንጠይቅ የምፈልገው በህይወቴ፣ በቤቴ፣ በቤተ ክርስቲያኔ፣ በትውልዴ ላለ ተግዳሮት እና ጥያቄ መፍትሄ ነኝ ወይ እኔ? Look፣ ለኢትዮጵያም፣ ለቤተሰብም፣ ለራሳችሁም፣ ለቤተ ክርስቲያንም ትልቁ የምትሰጡት ስጦታ ማንነታችሁ ነው። ከማንነታችሁ በላይ ምንም ልታደርጉልን አትችሉም። አዝናለሁ። አንድ የግሪክ ፈላስፋ ምን አለ? አቴንስ የሆነችውን የሆነችው አለ አቴናውያን የሆኑትን ስለሆነ ነው። ኢትዮጵያ የሆነችውን የሆነችው ኢትዮጵያውያን የሆነውን ስለሆነ ነው። ቁጭ እንደኛ የእናንተ ቤተሰብ የሆነውን የሆነው የእናንተ ቤተሰብ አባላት የሆኑትን ስለሆኑ ነው። አይገርምም? ስለዚህ የእናንተ ቤተሰብ እንዲሻሻል ከተፈለገ ቤተሰብ አባላት መሻሻል መቻል አለባቸው። ለማ የሆነውን የሆነው ለማ የሆነውን ስለሆነ ነው። ስለዚህ ለማ አስተዋጽኦው፣ ድርሻው፣ ሚናው፣ ፍሬው እንዲጨምር አገልግሎቱ ከተፈለገ ለማ ውስጡ ያለው ነገር ነው መጨመር መቻል ያለበት። አሜን ነው አይደል? እሺ። ስለዚህ ይሄ እንግዲህ ብዙ ነገር ይፈልጋል። ክርስትና መፍትሄ ያደርጋል፣ ሰውን ብቁ ያደርጋል፣ ተጠቃሚ ብቻ ሳይሆን ጠቃሚ ያደርጋል። የመኖርና የማገልገል ተነሳሽነትን ይጨምራል፣ ግብቡ ያደርጋል፣ አቋም፣ እምነት ይሰጣል፣ ፈሪ አያደርግም። እና የምትፈሩ ካላችሁ አትፍሩ፣ እግዚአብሔር ከእናንተ ጋራ ነው። እና እኛን ክርስትና ማን አደረገን ዛሬ? ከዚህ ስትመለሱ ትንሽ ተነጋገሩ እስኪ። ከሰዎች ጋር፣ ከራስ ጋር፣ ከጓደኞች፣ ከቤተሰብ ጋር ያለን ግብቡነት ምን ይመስላል? ኬሚስትሪያችን እሳት ነው የሚፈጥረው ሁል ጊዜ ከዛም ጋር፣ ከዚህም ጋር፣ ከዚህም ጋር፣ በዚህ ላይ ቂም ይዞ ያችን እያኘኩ ሌላ ስንት የህይወት የቤት ስራ ቁጭ ብሎ እያለ ሌላ የማይገባ የቤት ስራ እየሰሩ መሄድ፣ እነዚህን ጥሎ እንግዲህ ማደግ ማለት መጨመር ማለት ብቻ አይደለም፣ መጣልንም ስለሚጨምር ከዚህ አቅጣጫ እንደገና ደግሞ ተነሳሽነታችሁን፣ ልባችሁን፣ የእግዚአብሔር ቃል እውቀታችሁን፣ ደግሞ ክህሎታችሁን፣ በተለይ ችግርን የመፍታት ብቃት፣ የስራ ትጋት፣ አቋም እና ባህሪያችንን በተመለከተ ብንመካከር፣ ብናድግ፣ ብንበለጽግ ለራሳችን አንድ ቁጥር ተጠቃሚ፣ ለእግዚአብሔር ለፈጠረን ለአምላካችን ትልቅ ክብር፣ ለቤተ ክርስቲያናችን፣ ለቤተሰብ፣ ለሀገርም ትልቅ በረከት እንሆናለን። እግዚአብሔር ይባርካችሁ። እግዚአብሔር ሆይ እናመሰግንሃለን። ስለዚህ ጊዜ ብዙ ሀሳብ ተወራወርን። ጌታ ሆይ ግን ካንተ ዘንድ የተወረወረው ሀሳብ ግን መውደቂያ ስፍራ እንዲያገኝ ጸልያለሁ። ምናልባት ይሄ ሁሉ ሊመለከተን ላይመለከተን ይችላል። ነገር ግን ያንተ የሆነውን ወስደህ በመንፈስ ቅዱስ በልባችን እንድትሰንቅልን ለዚህ ለዛሬና ለዚህ ሰሞን ብቻ ሳይሆን በዕድሜ ዘመናችን ሁሉ ተሸክመነው የምንሄድ፣ ሕይወታችን የሚለወጥበት፣ ሌሎችን የምናበቃበት፣ የምናገለግልበት ስንቅ እንዲሆን ሁሉን አደራ ላንተ አሳልፌ እሰጣለሁ። ስለነበረን ጊዜ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ።